አሽሩካ ቻናል።
እንዲወደኝ ምን ላድርግ?
እንዲወደኝ ምን ላድርግ?
ፊትሽን ደስ አድርጊው። በቃ ፈገግታ ፊትሽ ላይ ፈገግታ ያሳይበት ማለት ነው።
በለው በለው በለው። ሰላም ሰላም ምርጦቼ፣ እንዴት ናችሁልኝ? ባላችሁበት ሰላምና ፍቅር ይሁንላችሁ። ለዛሬ ይዤላችሁ የመጣው ትንሽ አስገራሚ ወጣ ያለ ቪዲዮ ነው። ራኬብ አለማየሁ YouTube channel ላይ የተለቀቀ አንድ ቪዲዮ አለ። ህፃናት ቦምብ ቦምብ የሆኑ አስገራሚ የሆኑ ህፃናት በፍቅር ግንኙነት ላይ ምክር ሲሰጡ ተመልክቻለሁ እና በዚያ ዙሪያ react እናደርግበታለን። እንዲያው እነዚህ ልጆች እውነት ትክክለኛ ምክር ነው የሰጡት? እኔ ስሰማቸው ብያለሁ፣ በቃ አስገርሞኛል። እና እኔ ደግሞ እንደምታውቁት የፍቅር ግንኙነት ቪዲዮዎችን እሰራለሁ። ከ100 በላይ ቪዲዮዎች በፍቅር ግንኙነት ላይ እንዴት እንገናኛለን፣ እንዴት ጥሩ ማድረግ እንችላለን፣ ከ breakup በኋላ እንዴት መሆን እችላለሁ። እስቲ ልገምገማቸው። እነዚህ ልጆች እውነተኛ ምክር ነው የሰጡት? እንዴት ነው? አስገርሞኛል። አብረን እንመልከት፣ ዘና ፈታ እንላለን። በአጠቃላይ ደግሞ የቪዲዮ መልእክት ምን እንደሆነ መጨረሻ ላይ አስቀምጬላችኋለሁ። ይመቻችሁ። አሽሩካ የምርጦች ምርጫ ፍትፈታችን ትቀጥላለች።
ፍቅር ያዘኝ እኮ ምን ላድርግ?
እኛ ብንሆን ውሃ ጠጭበት፣ ላይ በላይ ምግብ ብይበት ይተውሻል አይደል እንደ የምንለው። ህፃናቱ ምን ብለው ይሆን እስቲ?
ከማ ፍቅር ይዞሻል? ብዙ አይነት ፍቅሮች አሉ። የቤተሰብ ፍቅር፣ የትምህርት ፍቅር እና የመውደድ ፍቅር አለ።
ተዘረዘረ ለኛ ይኸው። ሕክምና አጀማመራቸው እንዴት ነው? መገረምም አለ፣ አይነቱ መዘርዘርም አለ። ጥሩ ነው፣ ጥሩ ነው፣ ጥሩ ነው።
እኔን የያዘኝ የትኛው ነው? የትኛው የፍቅር አይነት ነው?
አንቺ የያዘሽ የመውደድ ፍቅር ነው።
እሺ ምን ላድርግ?
ኧረ ምርመራ ምርመራ ጠላው። እንዲያው ሕክምናም ስትሄዱ እኮ አይነቱ መለየት አለበት አይደለም እንዴ? መጀመሪያ የበሽታው አይነት። ስለዚህ ለይተዋል እነዚህ ህፃናት። እንቀጥል።
እሺ ምን ላድርግ?
እሺ ምን ላድርግ? እዚህ ጋር serious እንሆንና እስቲ እንስማቸው። ፍቅር የያዘው ሰው ምን ማድረግ አለበት? የተለያዩ ምልክቶችን አሳይተሽ ምናምን በቃ የሆነ ነገር አድርገሽ፣ ብዙውን ጊዜ ያው ሴት ልጅ ቀጥታ መናገር ስለሚከብዳት ምልክቶችን ነው የምታሳየው አይደል እንዴ? እስቲ ምን ማድረግ አለባት?
ከዛ ሰውዬ ጋር ተግባቢ። ከዛም በኋላ እንደምትወጂው ንገሪው።
ስጦታ ወይም ደግሞ አንቺ የሚሰማሽን ነገር ንገሪው።
በቃ የሆነ ቦታ የሆነ አበባ ምናምን አዘጋጅተሽ መንገር። ሁሌ ተገናኛችሁ ደሳስ የሚሉ ነገር እያደረጋችሁ ከዛ ጥሩ ጊዜ ያሳለፋችሁ መጨረሻ ላይ ስትነግሪው እኔም እሺ የሚልሽ ይመስለኛል።
ኦ በጣም በጣም የሚበረታታ ምክር ነው የተሰጠው። እዚህ ጋር አልተቻሉም። ምክር አብዛኛውን ጊዜ ምልክት አሳይተሽ ፈካ ያለ ፊት አሳይተሽ ምናምን በዚህም በዚያ ምልክቶቹን ካሳየሽ መጨረሻ ላይ የሚነግርሽ ይመስለኛል ነው እንግዲህ፣ አይደለም እንዴ?
እንዲወደኝ ምን ላድርግ?
እንዲወደኝ ምን ላድርግ፣ እንደወደደኝ በምን አውቃለሁ ምናምን ምናምን ብዙ እንደዚህ አይነት የምትጠይቋቸው ጥያቄዎች ናቸው አይደለ? እስቲ ትክክለኛ መልስ ከነሱ ደግሞ እንስማ።
ፊትሽን ደስ አድርጊው። በቃ ፈገግታ ፊትሽ ላይ ፈገግታ ያሳይበት ማለት ነው።
ስጦታዎች ስጪው፣ የሆነ ቦታዎች ላይ ውሰጂው።
ይሄው እኔ እነዚህ ህፃናት አላቅም፣ በቃ እኔ እንጃ እውቀት ጢቅ ብያቸዋለሁ እኮ ጢቅ። ያው ብዙን ጊዜ ጭራሽ የማይወደንን ሰው እንዲወደን ለማድረግ ከባድ ነገር ነው። ግን የሆነ ስሜት ያለውን ሰው ወደ መሀል ለማምጣት የሚከብድ አይመስለኝም። እና ይህንን ደግሞ በማድረግ ማግኘት ትችያለሽ ነው እንግዲህ ምክራቸው።
ሌላ ደግሞ ልብስሽን ቆንጆ አይነት ልብሶች ልበሺ።
ወይ ነዶ።
ቀሚስ፣ እንደ ቀሚስ አይነቶች ረጅም፣ አጭር እንደሱ አይነት ቀሚሶች መልበስ ማለት። ሌላ ደግሞ ጂንስ አይነት ሱሪ መልበስ፣ እንደሱ አይነት ልብስ ስትለብሽና ፊትሽ ፈገግ ሲልለት እሱም የሚወድሽ ይመስለኛል።
ካስገረመኝ ነገር እንትን አጠቃቀማቸው ላይ ይመስለኛል ምናምን ነው። ያው ምክር ስትሰጡ ይመስለኛል፣ ቢሆን ይሻላል ምናምን ነው። ብዙ ጊዜ ይሄ ከባለሙያዎች ጋር ውለዋል መሰለኝ እነዚህ ልጆች። እኔ እንጃ። በጣም ያስረዳችሁ ነገር ደግሞ ምንድን ነው፣ ወንድ ልጅ ፍቅር በአይኑ ነው የሚገባው። እናቴ ከላይ ሽቅርቅር ስትይ ሲያምርብሽ ምናምን ምናምን ነገር ያው የወንድ ልጅ ፍቅር በአይኑ ነው የሚገባው የሚባል ነገር ስላለ ፈካ ዘና ይልልሻል ማለት ነው። እና ፈካ ስትይ ደግሞ ጭቅጭቅሽን ወርወር ስታረጊ እነዚህ ልጆች ስሟቸው፣ ምክር ምክር ስሙ።
መች መች ልደውልለት?
መች መች ልደውልለት?
ቅዳሜ ቅዳሜ።
ቢያንስ ዛሬ ከደወልሽ አንድ ቀን አሳልፈሽ መደወል ወይም በደንብ ከወደድሽው ደግሞ በየቀኑ መደወል ትችያለሽ።
Confidence እኮ ነው የሚገርመኝ። ትችያለሽ ምናምን በቃ እንደዚህ ቅዳሜ ቅዳሜ ያለው እኔ በምን እንደሆነ አልገባኝም። እሺ ይቀጥል። ጥሩ ምክር ነው። ፍንጫቸው አሪፍ ነው።
ልተኚ ስል ትደውይለታለሽ።
ለምንድን ነው ልተኛ ስል የምደውልለት?
ልተኚ ስል ደስ ይላል ወይ እንድትዩ፣ ደህና ደር እንድትዩ።
በለው በለው በለው። ይሄ ደግሞ በቃ ቁጭ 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 ነው። ወይ ማልቲ ወይ ማልቲ ወይ ማልቲ ነው የምንለው። ሌላ ምን እንላለን? እስካሁን በገራሚ በጥሩ ሁኔታ እየሄዱ ነው። መጨረሻ ላይ mark እንሰጣችኋለን፣ የምክር ደረጃቸው ማለት ነው።
ስልክ ካላነሳልኝ ምን ላስብ? ምን እያደረገ ነው ማለት ነው?
ወሳኙ ጥያቄ እዚህ ጋር አንቺ ብትሆኚ ምንድን ነው የምታስቢው? በአብዛኛው ከሆነ ችጋ በቃ እንትን እያለ ነው፣ የማገጠብኝ ነው ወይ ወደ ነገር እያደረገ ነው ብለሽ ነው የምታስቢው ወይስ እነዚህ ህፃናት እንደመለሱት ነው? እስቲ እንመልከተው።
ስልክ ካላነሳ ስራ ላይ ሊሆን ይችላል። ስራም ሊያስቸግረው ይችላል። ወይ ደግሞ መኪና ላይ መኪና
ሊሆን ይችላል።
ስልክ ካላነሳ ደግሞ ምግብ እየበላ ይሆናል።
ስልክ ካላነሳ ስልኩ ወይ ባትሪ ዘግቶበት ነው ወይ አጥፍቶት ነው።
ተጎድቶ ምናምን ይሆናል።
ተጎድቶ ይሆናል ብለሽ አታስቢ። ሰላም ነው ወይም የስራ ጉዳይ ሆኖ ነው።
ተጎድቷል ብለሽ እንዳታስቢ። እኔ እኮ ሁኔታቸው እኮ ነው የሚገርም። እሺ።
ሌላ ቦታ ሄዶ እና ስልኩን ትቶ ይሆናል።
100% በቃ ዘለሽ የሆነ ነገር እየሰራ ነው ብለሽ፣ ከሌላ ሴት ጋር ነው ምናምን ብለሽ እንዳታስቢ ነው። የእነዚህ ልጆች እንትን የሚገርም ነው። Positivity እንለዋለን። Positivity ሀራራራራራራ። እስቲ ምን ይሉ ይሆን? የጨለዋ ጉዳይ ግብዣ ላይ እስቲ ማን ነው መክፈል ያለበት? አሳሳቢዋ ጥያቄ።
ማን ነው ምሳ መክፈል ያለበት?
ወንድ።
አንቺ።
እሱ። አንቺ።
ስጋብዥውና ከዛ በኋላ አንቺ ትከፍይለታለሽ ማለት ነው።
አንቺ ነሽ የጋበዝሽው፣ ግን እሱ ነው የሚከፍለው። ሴቶች አይከፍሉም።
አንቺ ያላችሁ ጎበዞች፣ ሴት ነች መክፈል ያለባት። በአሁን ዘመን እኮ ሁሉ ነገር ተቀይሯል። ሴቶች ክፈሉ እንዴ፣ እኛ እንብላ፣ በደንብ ጢቅ አድርገን እንበላለን፣ እንጠጣለን፣ ክፈሉ። ምንድን ነው ይቀየር እንጂ እኩልነት አልተባለም? እንዴት ነው ነገሩ? ለማንኛውም በአጠቃላይ በጣም አስገራሚ ሆኖብኛል። እነዚህ ልጆች የመለሱት ነገር አስገራሚ ነው። በአጠቃላይ እስቲ እኔ የምሰጣቸው እንደ ፍቅር ምክር የሚሰጥ ሰው 8 ከ10፣ የሚያወሩት ነገር 8 ከ10 ሰጥቻችኋለሁ። አብዛኛው የሆነ ትክክለኛ የሆነ ነገር ነው የሚያወሩት እና እነዚህ ልጆች ይሄን ነገር እንዴት አወቁ? በዚህ እድሜያቸው ላይ እንደዚህ አይነት ነገር እንዴት ሊያውቁ ቻሉ? በአንድ በኩል አስገርሞኛል፣ በአንድ በኩል ደግሞ አሳስቦኛል። ምክንያቱም ህፃናት ማተኮር ያለባቸው፣ ማሰብ ያለባቸው እንደዚህ አይነት ነገሮች አልነበሩም አይደለ? እና አእምሯቸው ላይ ግን እንደዚህ አይነት ነገር ነው የተከማቸው እና ይህን አይነት ነገር ሁሉ ከየት ሊያውቁ ቻሉ? በጣም ገራሚ የሆኑ ልጆች ናቸው። ለምን አወቁ ብዬ እነሱን መውቀስ አልፈልግም፣ አልችልምም። ነገር ግን አባዝተን ስናየው ምን ያክል ህፃናት እንደዚህ አይነት ነገር ላይ concerned ሆነው ያውቃሉ የሚለውን ነገር ስናስብ በአጠቃላይ አስፈሪ ነው ብዬ ነው የማስበው። ያው እኔም react ላረግ አመጣሁት እንጂ ቪዲዮውን፣ የእኔ መልእክት ህፃናት ልጆቻችሁን የሚያዩትን ነገር፣ social media ላይ የሚሰሙትን፣ ከሰው እንትን የሚሉትን፣ interact የሚያደርጉትን ነገር በጣም በጥንቃቄ ማየት ያስፈልጋል ብዬ አስባለሁ። ምክንያቱም እኔም ቪዲዮዎችን ስሰራ ከሆነ ጊዜ በኋላ ከአንድ ሰው ጋር እያወራው፣ ከአንድ ተመልካቼ ጋር እያወራው ልጆቼ እኮ በጣም ይወዱሃል አሽሩካ፣ ቪዲዮዎችን ይከታተላሉ፣ ያያሉ በጣም ምናምን ስትለኝ በአንድ በኩል ክው አልኩኝ። ምክንያቱም የ relationship፣ የፍቅር ግንኙነት ቪዲዮዎችን ስለምሰራ፣ በጣም ወጣ ያሉ ቪዲዮዎችንም የመስራት እንትን ስላለኝ በአጋጣሚ ህፃናት እንደዚህ አይነት ነገሮችን አይተውት ቢሆንስ ብዬ ክው አልኩኝ በአንድ በኩል ማለት ነው። በሌላ በኩል ደግሞ ደስ አለኝ፣ ህፃናትም እንኳን የኔን ቪዲዮ አይተው እየተዝናኑበት ነው የሚል ነገር ማለት ነው። Of course ኋላ ላይ ሳጣራ ያው reaction ቪዲዮዎች ምናምን እንደዚህ አይነት ዘፈን ላይ ምናምን react የማረጋቸውን ነገሮች ነው የሚያዩት፣ ቀልዶቹ ምናምን ማለት ነው። እና በእርግጥ ምናልባት እፈራለሁ ሊመጣባቸዋል። ምክንያቱም አንዳንድ ቪዲዮውን የሆነ YouTube channel ላይ ስትቆዩ ቀጥሎ recommend ስለሚያደርግ እነሱም ሊያዩት ይችላሉ በአጋጣሚ ማለት ነው። እርግጥ በእኔ ቪዲዮዎች፣ በእኔ ቻናል ላይ ለምሳሌ ከ13 ዓመት በላይ የሆኑ ህፃናት ቢያዩት ነው የሚመከረው በአጠቃላይ ቪዲዮውን። እኔ ምክንያቱም እንደ YouTube ህግ ቆልፌዋለሁ ከ13 ዓመት በላይ እንዲሆን ማለት ነው። እና በእርግጥ ይመጥናል ብላችሁ ልጆቻችሁን እኔ የምለቃቸውን ቪዲዮዎች እንትን አይታችሁ እናንተም እንዲያዩ የምትፈቅዱላቸው ቢሆን ደስ ይለኛል፣ በአጠቃላይ ማለት ነው። ምክንያቱም አንዳንዴም ቪዲዮዎች ላይ react ሳደርግ እንትን የጾታዊ ነገሮችንም ላወራ እችላለሁ። እንደዚህ አይነት ነገሮችም አሉ። ግን ከአሁን በኋላ እኔም ጥንቃቄ አደርጋለሁ። ለህፃናት በተለይ reaction ምናምን ቪዲዮ ስሰራ pure ህፃናት ማየት የሚችሉት እንዲሆን አድርጌ ለማዘጋጀት እሞክራለሁ። የስልክ application እንዲጠቀሙ የምታደርጓቸው የትኞቹን application ኖች ነው? ለምሳሌ ኢንስታግራም ላይ እንደዚሁ ያው ኔትፍሊክስ ላይም of course ፊልሞችንም ሲያዩ ለህፃናት ለብቻው አለ። እንዲህ ዩቲዩብ ላይም ስትመጡ YouTube Kids የሚባል ለብቻው ለህፃናት የተዘጋጀ ዩቲዩብ ቻናል አለ። ኢንስታግራም አለ እና እነዚህን እንዲጠቀሙ ብታደርጓቸው አሪፍ ነው ብዬ አስባለሁ። ምክንያቱም የእነሱ ያልሆነ ቦታ ላይ መጥተው እንትን ሲሉ፣ interact ሲያደርጉ የማይሆን ነገር ሊያዩ ይችላሉ ብዬ ስለማስብ ማለት ነው። ለወላጆች በጣም ጥንቃቄ ማድረግ አለባችሁ ብዬ ነው የማስበው። በዚህ ዘመን ላይ ያለው የ social media እንቅስቃሴ በጣም ልጆችን አእምሮ የሚበክል ነገር ነው። ምክንያቱም አንድ website ላይም ገብተው የሆነ ነገር የተለያየ ከአቅማቸው በላይ የሆነ ነገርም ሊያዩ ይችላሉ እና ከዛ ውጭ የጥላቻ፣ የዘረኝነት እንደዚህ አይነት አመለካከቶች ጽንፍ የያዙ በተለይ ደግሞ extremist የሆኑ idea ዎች ላይ ህፃናት እንዲሰሙ እንዲያዩ ባታደርጓቸው ደስ ይለኛል። ምክንያቱም አንዳንድ እመለከታለሁ፣ አንዳንድ ሰዎች የሚሰሯቸው ቪዲዮ ለህፃናትም አሳዩቸው። ሰው ሲታረድ ሲገደል ለህፃናት ብታሳዩቸው ምንድን ነው ለእነሱ የሚጠቅመው? ማለት ለነገ አእምሯቸው ውስጥ የሚቀመጠው ነገር ምንድን ነው? ጥላቻ ህፃናት ላይ አእምሯቸው ላይ እንዲቀመጥ መፍቀድ የለባቸውም። እኔ የእኔ ልጅ ቢሆን እንደዛ አይነት ነገር በፍጹም በፍጹም አላሳይም። የእናንተን አላቅምና እንደዛ መሆን የለበትም ብዬ ነው ማስበው። ጥላቻ እነሱም ወደ ጥላቻ የሚመራቸው ነገር ባታሳያቸው አሪፍ ነው ብዬ አስባለሁ። Extremist እንቅስቃሴዎች ደግሞ የአንድን ሀሳብ ብቻ የሚል አመለካከት ያላቸው ናቸው እና ህፃናትን በአንድ ሀሳብ የመገደብ እንትን ባይኖራችሁ ጥሩ ነው ብዬ አስባለሁ። እነሱ discover አድርገው ከዛ እነሱ የሚፈልጉትንና የሚያስቡትን ነገር ብቻ በአጠቃላይ ልጆቻችሁን ጥንቃቄ አድርጉ የማለት ሀሳብ ነው እኔም እንትን ያለኝ። ሙሉ ቪዲዮን ራኬብ አለማየሁ ዩቲዩብ ቻናል ላይ ሄዳችሁ ማየት ትችላላችሁ። ያላያችሁ ካላችሁ link ኡን ከስር አስቀምጠዋለሁ። ሙሉን ቪዲዮ ሀሳባችሁን ደግሞ ዱቅ ዱቅ አድርጎልን እስቲ ምን ተሰማችሁ? ይህንን ቪዲዮ ስታዩ ምን አሰባችሁ? ልጆቻችሁ እንዴት ነው እየጠበቃችሁ ያላችሁት? ከፍትፈታው ጋር አሽሩካ ነበርኩኝ። ባላችሁበት ሰላምና ፍቅር እንዲሆንላችሁ እመኝላችኋለሁ። ቪዲዮቼን ስለምትከታተሉ፣ like፣ share፣ comment ስለምታደርጉ እጅግ ከልብ አመሰግናለሁ። ባላችሁበት ሰላማችሁ ይብዛልኝ። በሚቀጥለው አዝናኝና አስተማሪ ፕሮግራሞች እንገናኛለን። አሽሩካ የምርጦች ምርጫ፣ ይመቻችሁ።
አሽሩካ ቻናል